እንደ መጽሐፉ ቃል ሥጋ እንዲሆን በሱ ባለው ካሳ። በትናንትናው ዕለት በአዲስ አበባ ሂልተን ሆቴል የአማራና የትግራይ ክልል መሪዎች ለሰላምና ደህንነት ተግተው ለመስራት ቃል የገቡበትን ተስፋ ሰጪ ስነ ስርዓት ተመልክተናል። የኢትዮጵያ ሃይማኖቶች ጉባኤ ህብረትና የአገር ሽማግሌዎች በተገኙበት በተካሄደው ስነ ስርዓት ላይ የአማራና የትግራይ ክልል መሪዎች ለህዝቦቻቸው ሰላምና መረጋጋት ተግተው እንደሚሰሩ ቃል ገብተዋል። በዚህ ስነ ስርዓት ላይ ሁለቱ አመራሮች የገቡት ቃል እንደ ፊርማቸው እንደሚቆጠርም አረጋግጠዋል። አዎ፣ ቅዱስ መጽሐፉ በመጀመሪያ ቃል ነበር ይላል። በኋላም ቃል ሥጋ ሆነ፣ ተተገበረ። ቃል ሥጋ ይሆን ዘንድ ህዝብን በብቃት የመምራት ኃላፊነት ከማንም በፊት የሁለቱ ክልሎች መሪዎች ይሆናል። ዶክተር ደብረጽዮን ከምንም በፊት ሰላም ይቀድማል፣ ፖለቲካው ሊቆይ ይችላል ያሉት ትክክለኛና ገዢ ሐሳብ ይመስለኛል። ሰላም የማረጋገጥ ጉዳይ የፖለቲካ ልዩነት የሚገድበው ሊሆን አይገባም። በአሁኑ ሰዓት ስለ ሰላም ሲታሰብ ሁለት ጦረኞችን በቅድሚያ ትጥቅ ማስፈታት ያስፈልጋል። የመጀመሪያዎቹ ዘር፣ ቡድን ለይተው የጥላቻና የሽብር ቅስቀሳ ሲቀፍፉ የሚውሉ የማህበራዊ ሚዲያ ተዋናዮች ናቸው። እነዚህን በጥንቃቄ መለየትና ማስታገስ እንደ አስፈላጊነቱም ለፍርድ ማቅረብ ይገባል። ቢቢሲ አማርኛው እንደዘገበው አሜሪካዊ ሳይንቲስት ዶክተር ጄምስ ዋትሰን በአንድ የቴሌቪዥን መሰናዶ ላይ ዘረኛ ንግግር ካደረጉ በኋላ ለስራቸው ዕውቅና የተሰጣቸውን ማዕረግ እስከ መነጠቅ ደርሰዋል። በዘረመል ምርመራ የሚታወቁት የኖቤል ተሸላሚው ሳይንቲስቱ እንደ አውሮፓውያን አቆጣጠር በ2007 ለመገናኛ ብዙሃን ማህበራዊና ፖለቲካዊ መዋቅር የመሰረትነው አፍሪካውያን ከኛ እኩል ያሰላስላሉ የሚል እሳቤ ላይ ተመርኩዘን ነው። ያገኘነው መረጃ እንደሚያሳየው ግን ከኛ እኩል አያስቡም ሲሉ ጥቁሮችን የሚያንቋሽሽ አስተያየት ሰጥተዋል። ከዚህ ንግግር በኋላ ሳይንቲስቱ ከሚመሩት ቤተ ሙከራና የአስተዳደር ስራዎች ተነስተዋል። ከዚያም ይቅርታ ጠይቀው የማዕረግ ስማቸውን ይዘው እንዲቆዩ ተፈቅዶላቸው ነበር። ኮልድ ስፕሪንግ ሃርበር ሳይንቲስቱ ከዚህ ቀደም ይቅርታ ቢጠይቁም አመለካከታቸው ባለመለወጡ ማዕረጎቻቸውን ለመቀማት ውሳኔ አስተላልፏል። ኮልድ ስፕሪንግ ሃርበር ዶክተር ዋትሰን ያደረጉት ንግግር ክብረ ነክ ነው፣ በሳይንስ የተደገፈ አይደለም የሚል መግለጫም አውጥቷል። እናም ዓለም ዘረኝነትና የጥላቻ ንግግርን ተጠይፏል። እኛ ግን በጥቂቶች የጥላቻ ቅስቀሳ ለሞት ለስደትና እንግልት የተዳረግንበት አደገኛ የታሪክ ምዕራፍ ላይ ተቀምጠናል። አንዳንዶቻችንም በጭፍን የዘረኝነት አጀንዳ ተማርከን ለጥፋት ተሰልፈናል። አንዳንዶችም እያየናቸው በወገን ደምና ስቃይ ጎጇቸውን ቀላሾች እስከ መሆን ደርሰዋል። ያለፈው ይበቃል። ይህ አስቀያሚ የታሪካችን አካል በአስተማማኝ መልኩ መዝጋት ይኖርብናል። ሁለተኛዎቹ በተግባር ፈጻሚዎቹን የሚመለከት ነው። የጦር መሳሪያ ጭምር ታጥቀው የሚፎልሉ፣ ህዝብ ላይ ከመተኮስ አልፈው ከነትጥቃቸው ለድርድር መቀመጥ የሚፈልጉ ኃይሎችና ወንጀለኞችን አድኖ ለፍርድ ማቅረብ የግድ ይሆናል። ከነዚህ ኃይሎች ፊትና ጀርባ የሚገኙ አንቀሳቃሾችን በሚገባቸው ቋንቋ ማናገር ይገባል። አዎ፣ የቀድሞው የዩናይትድ ስቴትስ አሜሪካ ፕሬዝዳንት ባራክ ኦባማ አይረሴ ንግግር እዚህ ላይ ማስታወስ ይጠቅማል። ሰላም ተመራጭ መሆኑ መታመኑ ብቻውን ሰላምን ለማስገኘት አያበቃም። ሰላም ኃላፊነትን መቀበልን ይጠይቃል። ሰላም መስዋዕትነትን ይጠይቃል። ይሄው ነው፣ አበቃው።